ወንጌል ካለመጥፋት ጋር ነው የተሰጠው፣ ካለመጥፋት ጋር። እሱ የዛሬ focus ኤ አይደለም። Okay እሺ። አሁን ምንድን ነው እያለ ያለው? እንግዲህ ጳውሎስ የተቀበለው ወንጌል ንክኪው ከሰው ጋር አይደለም። የተቀበልኩት ወንጌል እንደ ሰው አይደለም። ሰው መርጦኝ አይደለም። ከሰው ጋር ተፎካክሬ አይደለም። ወረቀትም ይዤ የምዞርበት አይደለም። ሐዋርያ ለመሆኔ እንደ ሌሎች ሐዋርያት ወረቀት እያመጣው ሐዋርያ ነው ተብሎ እንዲጨበጨብልኝ ወረቀት ይዤ አልዞርም። እርሱ የመረጠኝ ጌታ ነው አደለ? ጌታ ነው የመረጠኝ ብሎ እኮ ተናግሯል አይደል? ጌታ ነው የመረጠኝ በደንብ አድርጎ አንደኛ ጢሞቴዎስ ላይ ለአገልግሎቱ ሾሞኝ ታማኝ አድርጎ ስለቆጠረኝ። ታማኝ አድርጎ መቆጠር ታውቃላችሁ። በቃ ታማኝ ነው ብሎ ቆጠረ እንጂ ምን አላደረገም? ታማኝ ነኝ አላለም። ታማኝ አድርጎ የቆጠረ ራሱ ነው። ለአገልግሎቱ ሾሞኝ ሹመት ነው። ከዛስ በኋላ ኃይል የሰጠኝን ክርስቶስ ኢየሱስን ጌታችንን አመሰግናለሁ። ስለዚህ በዚህ ውስጥ ማየት ያለብን ነገር ወንጌሉን personalized አድርጎታል ጳውሎስ እንደ ወንጌሌ ብሎ። What does it mean? በህይወቱ ላይ ለውጥ አምጥቷል። Personalize ሲያደርገው የራሱ ነው። Private gospel ይዞ መጣ ማለት አይደለም። ግን በውስጡ የተገለጠ በውስጡ የመጣ ወንጌል አለ። ያ ወንጌል ደግሞ ህይወቱን ሰርቶ አልፎታል እያለ። Okay። ስለዚህ ምን ይላል? በነፍስ ውስጥ ወንጌል እንዴት እናገልግል? በነፍሳችን ውስጥ በመረዳት በማወቅ ማገልገል መኖር አለብን። እኔም እናንተ ወንጌል። ስለዚህ ሰው ወንጌል በነፍሱ መረዳት በመገለጥ መኖር አለበት። በነፍስ ውስጥ የሞላው ነገር ምንድን ነው? በነፍስ ውስጥ ያከማቸው ነገር ምንድን ነው? ሶስት ጥቅስ ይዘህ ወጥተህ ላገለግል ነው አትበል። ሶስት ጥቅስ ይዘህ ወጥተህ እንደዚህ ነው አትበል እኮ እያለን ነው እኛንም፣ እኔንም ይጨምራል ይሄ ነገር፣ እኔንም ይጨምራል ይሄ ነገር። አሁን ስለ ወንጌል እያወራ comment ላይ ራሱ የምትሰዳደቡ ሰዎች አላችሁ። ምንድን ነው እየሰማችሁ ያላችሁት ወዳጆች? የምን እልክ ውስጥ ነው የምትገቡ? የአንድ አባት ልጆች የእግዚአብሔር ልጆች ሆናችሁ comment ላይ የምትሰዳደቡ ሰዎች ምንድን ነው ታዲያ የኔ ጥቅም? አሁን እንደዚህ መጮህ ማስተማር ምናምን አሪፍ ሰባኪ እኮ ለመባል አይደለም። ይሄን እንድንረዳ እኮ ነው። እባካችሁ negative ነገር አትጻፉ። Moderator ኦች mute አድርጓችሁ የሚሳደቡ ሰዎች። ስለዚህ ምንድን ነው በነፍስ ውስጥ በነፍሳችን ውስጥ በመረዳት በመገለጥ የምንኖረው ህይወት ነው ወንጌል። ስለዚህ ነፍሳችን ዕለት ዕለት በእግዚአብሔር ቃል ይሞላል። የምንሰጠው የተሞላ ነውን ስለሆነ ለምሳሌ አንድ ሰው ብዙ ጊዜ ለምሳሌ እስቲ የትንቢትን አገልግሎት በኢትዮጵያ ውስጥ እንመልከት። የትንቢትን አገልግሎት የአገልግሎት ትምህርት እንግዲህ 3 ወር አስተምሬያለሁ።